ሰላም ጤና ይስጥልን ውድ የ Life Engineer dot Ethiopia ቻናል ተከታታዮቻችን፣ እንደምን ከረማችሁ? በዛሬው ፕሮግራም የምናየው የመጽሐፍ ዳሰሳ ይሆናል ማለት ነው። በዛሬው ፕሮግራም የምናየው መጽሐፍ እጅግ በጣም ምርጥ የሆነው መጽሐፍ The Seven Habits of Highly Effective People በስቴቨን አር ኮቪ፣ በዶክተር ስቴቨን አር ኮቪ የተጻፈ መጽሐፍ ነው ማለት ነው። ይህ መጽሐፍ ኢትዮጵያ ውስጥ ተተርጉሞም የሚገኝ ነው ማለት ነው። ይህ እጅግ powerful የሆነ መጽሐፍ ነው። ይህንን መጽሐፍ ካነበብኩ በኋላ በጣም በብዙ ነገር ላይ ህይወቴ ላይ ትልቅ impact አሳድሯል። በተለይ በተለይ ደግሞ The First Habit ብዙዎቹን ነገሮች የቀየረ ነው ማለት ነው። ስለሆነም መጽሐፉን ያነበባችሁ ሰዎች እና important ነው የምትሉ ሰዎች ደግሞ የወደዳችሁትን ደግሞ ትልቅ impact አሳድሯል የምትሉትን habit ከታች share ብታደርጉኝ እጅግ በጣም ደስ ይለኛል ማለት። ይህ በጣም sensitive እና critical የሆነ መጽሐፍ ከመሆኑም አንጻር እያንዳንዱን habit discuss ብናደርገው ብናየው የተሻለ ነው ብዬ ስላመንኩኝ ሰባቱንም habit ኦች አጠር አጠር ባለ ቪዲዮ discuss የምናደርጋቸው ይሆናል ማለት ነው። ስለሆነም ዛሬ ላይ Be Proactive የሚለውን ወይም The First Habit Creator የሚባለውን ወይም ደግሞ በአማርኛ ትኩረትን የመሰብሰብ፣ ትኩረትህን manage የማድረግ habit ን discuss የምናደርግ ይሆናል ማለት ነው። ስለሆነም ወደ መጀመሪያው habit ስንመጣ እዚህ መጽሐፍ ላይ ስቲቨን ኮቪ ሁሉንም ነገር የዳሰሰበት ነው። ስለ paradigm discuss አድርጓል፣ perception discuss አድርጓል፣ habit ምንድን ነው የሚለውን define አድርጎታል። ሰባቱን habit ኦች ከመምጣት በፊት ስለ 200 የስኬታማ ሰዎች፣ የ200 ዓመት የስኬታማ ሰዎችን ታሪክ የማንበብን ሂደት ወይም የማጥናትን ሂደት የሄደበት ሁኔታ ነው ያለው እና በጣም depth ኡ ሰፊ የሆነ መጽሐፍ ነው። እንድታነቡት suggest አደርጋለሁ ማለት ነው። ስለሆነም ወደ መጀመሪያው habit ስንመጣ እጅግ በጣም ስኬታማ የሆኑ ሰዎች የሚጠቀሙት ሰባቱ habit ውስጥ አንዱና የመጀመሪያው የምንለው ትኩረትን መቆጣጠር ነው ወይም ደግሞ be proactive ነው የሚለን ማለት። ምን ማለት ነው የሚለውን ስናይ be proactive ማለት ህይወት ውስጥ ወይም እዚህ የምንኖርበት environment ወይም እዚህ የምንኖርበት universe ውስጥ number of ምኖች አሉ፣ stimulus ኦች አሉ፣ ህይወታችንን ወይ impact የሚያደርጉ ወይም opportunity የሚሰጡ ማለት ነው። ስለዚህ እነኝህን ነገሮች በምን መልኩ ነው manage የምናደርጋቸው? እንዴት ነው respond ነው ወይ የምናደርገው ወይስ react ነው የምናደርገው የሚለውን define የምናደርግበት ነው ማለት ነው። This is the point። Life ኣችንን create ማድረግ የምንጀምርበት point ይሄ ነው። ይሄም ማለት ምንድነው? Let's say እኛ እዚህ ጋር ነን። Here is the universe። Universe ኡ communicate ስናደርግ የራሱ ምን ይሰጠናል? በየቀኑ እድል ይሰጠናል። የራሱንም challenge ምን ይሰጠናል? Opportunity ንም ይዞ ይመጣል፣ challenge ንም ይዞ ይመጣል። እዚህ universe ውስጥ ነው አይደል እኛ የምንኖረው። ስለዚህ እንዴት ነው respond ነው የምናደርገው ወይስ react ነው የምናደርገው? ሁለቱ difference ኣቸው ምንድን ነው? Respond የምናደርግ ከሆነ ማሰብ፣ ማስተዋል፣ መምረጥ አለው ማለት ነው ውስጡ። React ግን ከሆነ by definition ይሆናል። የሆነ የሚያናድድ ነገር መጣብን፣ immediately እንናደዳለን። የሆነ የሚያስቅ ነገር መጣ፣ immediately እንስቃለን። Immediate gratification ነው። በስሜት የመመራት ባህሪ ነው የሚኖረው ማለት። ስለዚህ react የምናደርግ ከሆነ የ action ኣችን የውሳኔያችን መሰረት ምንድን ነው? ስሜት ነው የሚሆነው። Respond የምናደርግ ከሆነ ደግሞ choice አለን። Happen ካደረገው ነገር ባሻገር በምንድን ነው መሰረት አድርገን ውሳኔያችንን የምንወስነው? በ value። ምን ባደርግ፣ ይሄንን አሁን ማድረግ አለብኝ ወይ ምንድን ነው ማድረግ አለብኝ መምረጥ እንችላለን ማለት ነው። Like ካሉን ከመጣው stimulus ባሻገር መምረጥ የምንችልበት እድል አለን ማለት ነው። ስለሆነም እነኝህን ሁለት ሰዎች ብንመለከታቸው፣ responsive የሆኑና reactive የሆኑትን ሰዎች ብንመለከታቸው life ውስጥ ይሄ universe ምን ይሰጠናል? Always daily በእያንዳንዷ minute stimulus ወደ ህይወታችን ይልካል። ይሄ stimulus ምንድነው drive የሚያደርገው? የእኛን action ነው drive የሚያደርገው። ለምሳሌ immediately ይሄ stimulus ወደ response ወይም reaction drive የሚያደርገን ከሆነ ምን አይነት ሰው ነው ማለት ነው? ይሄ ሰው ምን ተብሎ ይጠራል? Reactive person ይባላል ማለት ነው። Reactive personality ነው የሚኖረው። Immediately በ stimulus ኡና በ response ኡ መካከል ምንም አይነት አማራጭ የለውም። እዚህ ጋር ምን የለውም ሰውየው? Will power አይኖረውም፣ አቅም አይኖረውም፣ choice አይኖረውም፣ ምንም ማድረግ አይችልም። Stimulus ኡ መጣ፣ ቀጥታ ወደ ምን ይመጣል? ወደ reaction ነው የሚመጣው፣ respond ነው የሚያደርገው እንጂ እዚህ ጋር የ stimulus ኡን ከሱ ማንነት ጋር ወይም እሱ በህይወት መንገዱ ከሳለው ነገር ጋር በማያያዝ ማስቆም የሚችልበት አማራጭ ነው። ሁለተኛው የሰው አይነት ደግሞ ምንድነው የሚሆነው? ሁለተኞቹ stimulus ይመጣል life ኣቸው ውስጥ። Most successful የሆኑ ሰዎች ደግሞ ይሄ stimulus life ኣቸው ውስጥ ሲመጣ immediately ምን አያደርጉም? Respond አያደርጉም። እዚህ ጋር ምን power አላቸው? Choice መምረጥ ይችላሉ። ከመረጡ በኋላ ነው respond የሚያደርጉት። Respond የሚያደርጉት by default ሳይሆን እነሱ ምን ባደረጉት መሰረት ነው፣ ዲዛይን ባደረጉት። እዚህ ውስጥ ምን አላቸው? Freedom to make decision። የመጀመሪያው freedom to make decision፣ decision መወሰን ይችላሉ። እዚህ ጋር በስሜት ስለሆነ የሚመራው ይሄኛው feeling based ነው፣ ይሄኛው ደግሞ value based ነው። እዚህ ጋር በስሜት ስለሆነ የሚመራው immediately ስሜቱ ምን ማድረግ ነው? Primary desire ኡ ማርካት ነው። Reactive የሆነ person ሲሆን more of ስለ efficiency፣ effectiveness፣ ውጤታማ ስለመሆን አይደለም የሚያስበው፣ ስሜቱን ማርካት ነው። ተናደደ፣ immediately ያናደደውን ነገር act ማድረግ አለበት። ተደሰተ፣ immediately ደስታውን የሚያበዛለት ነገር ነው ማድረግ ያለበት። ሁለተኛው ስኬታማ የሆኑ ሰዎች ባህሪ ግን ምንድነው? Stimulus ኡ ሲመጣ መደሰት ከነበረበትም calm out ነው የሚያደርገው። ደስታውን manage አድርጎት ምንድነው ማድረግ ያለብኝ ወደሚለው ነው። Always ምን አለው ማለት ነው? Choice አለው። Freedom of choice አለው። ምን ለማድረግ? ውሳኔ ለመወሰን። Free will ም አለው። የፈለገውን ነገር ምን ማድረግ ይችላል? መወሰን ይችላል። Conscious ነው። ማን እንደሆነ ያውቃል። በ environment ኡ ብቻ drive አይደረግም። ማን እንደሆነም ያስተውላል፣ ያውቃል ማለት ነው። ሌላው imagine ማድረግ ይችላል። Imagine ማድረግ ይችላል። ህይወቱን imagine ማድረግ ይችላል። አጠገቡ ካለው environment ባሻገር ምን ማድረግ ይችላል ማለት ነው? ማየት ይችላል እንጂ stimulus based የሆነ response ብቻ አይደለም የሚተገብረው ማለት ነው። ለዚህ ስቴቨን ኮቪ በጣም በትልቁ ካወራላቸው ወይም እዚህ ላይ ካቀረባቸው ሰዎች አንዱ ቪክተር ፍራንክሊን ነው። ቪክተር ፍራንክሊን ማለት በሁለተኛው የዓለም ጦርነት የናዚ concentration camp ውስጥ ገብቶ ሙሉ ቤተሰቦቹ damage የተደረጉበት፣ የተገደሉበት፣ በጣም ከፍተኛ ስቃይ ውስጥ ያሳለፈ psychiatrist ነው በወቅቱ የነበረ። እሱ ብቻ ነው ተርፎ የወጣው። ይህም ምንድን ነው የሚያሳየን? ቪክተር ፍራንክሊን እዛ ሰቆቃ ውስጥ፣ እዛ torturing ውስጥ ሆኖ daily ምን ነበር imagine የሚያደርገው? Class ሆኖ ልጆቹን በስቃይ ውስጥም የሰው ልጅ ምን ማድረግ ይችላል የሚልን class ሲሰጥ ነበር visualize የሚያደርገው። ስለሆነም torturing ኡ ምን ሊያደርገው አልቻለም? ሊገለው፣ ሊገድበው፣ ስሜቱንም ሊጎዳ፣ ሞቱንም ሊያመጣ አልቻለም። እጅግ ከፍተኛ የሆኑ ብዙ ስቃዮችን አይቶ ከወጣ በኋላ ምን አድርጓል? ይህንና ሌሎች ብዙ መጽሐፎችን ጽፏል ቪክተር ፍራንክሊን። ይህም አንዱ ማሳያ ነው። ትልቁ ከሚባለው መጽሐፍ ደግሞ Man's Searching for Meaning ይሆናል ማለት ነው የቪክተር ፍራንክሊን መጽሐፍ። ስለሆነ ምን ያሳየናል? እንግዲህ ናዚ ካምፕ ውስጥ ገብቶ እናቱ በጋዝ ተገላለች፣ አባቱ፣ ሚስቱ፣ ያላጣው ነገር የለም። እዛ ሁሉ ውስጥ ግን ሆነው የማሰብ አቅሙን መውሰድ አልቻሉ። ምንም አይነት stimulus ቢሰጡት always እሱ የሚያስብ የነበረው ከዚህ ካምፕ ወጥቼ አንድ ቀን class ውስጥ ይሄን ነገር አስተምረዋለሁ፣ ይሄን ነገር part of therapy አደርገዋለሁ። የሰው ልጅን ይረዳ ነበረ። Logotherapy የሚባል therapy ላይ ብዙ ጊዜ ራሳቸውን ለማጥፋት የሚሞክሩ ሰዎችን በማዳን ይታወቃል ቪክተር ፍራንክሊን ማለት ነው። ስለሆነም እዚህ ውስጥ ምንም አይነት pressure ኡ ቢጨምርም የ stimulus ኡ፣ እሱ ግን በዛው መልኩ reactive አልነበረም። He was responsive። Respond የሚያደርገው ግን ምን ነበረ? ከዚህ ሲወጣ totally focused የሆነው ከዛ ሲወጣ ስለሚያደርገው ነገር ነበር ማለት ነው። ስለዚህ ማሳያ ማን ይሆነናል? ቪክተር ፍራንክሊን ይሆነናል ማለት ነው። ሌላው ኔልሰን ማንዴላን ልንወስድ እንችላለን። ለምሳሌ አፍሪካዊ ትልቅ ሰው ኔልሰን ማንዴላን ብንወስድ ደቡብ አፍሪካ ውስጥ የነበረው የዲሞክራሲ movement በመምራቱ፣ በማቀናጀቱ 27 ዓመት በተለያዩ እንትኖች ታስሯል። ሆኖም 27 ዓመት ቢያስሩትም ከእስር ቤት ግን ሲወጣ ምንድን ነው ያደረገው? ወደ በቀል አይደለም የሄደው። ያሰሩትን ሰዎች ፈልጎ ወደ ማድማት አይደለም፣ ወይም ደግሞ ጥቁርን በነጭ ላይ የማስነሳት ስራ አልነበረም የሚሰራው። ያንን ነገር ሁሉ ምንድን ነው ያደረገው? Imagine ወደሚያደርጋት ደቡብ አፍሪካን የቀየረው። በቃ ደቡብ አፍሪካ ምን መሆን አለባት? ዲሞክራቲክ አገር መሆን አለባት። ነጭም ከጥቁር በላይ መሆን የለበትም፣ ጥቁርም ከነጭ በላይ መሆን የለባትም በሚል ያልነበረች ደቡብ አፍሪካ፣ እሱ አይምሮ ውስጥ የነበረችውን ደቡብ አፍሪካ ለመምረጥ ነው የሄደው እንጂ የ27 ዓመት ቁስሉን፣ የ27 ዓመት ስቃዩን ለማስከፈል አይደለም የሄደው ማለት። ስለዚህ አንዱ ማሳያችን ማን ሊሆን ይችላል? ደግሞ የቅርባችን የሆነው ሰው የደቡብ አፍሪካው የቀድሞ ፕሬዚዳንት ኔልሰን ማንዴላን መውሰድ እንችላለን ማለት። ስለሆነም extremely successful የሆኑ ሰዎች environment ኡ ምን አያደርጋቸውም? Drive አያደርጋቸውም። ይልቁንም በምንድን ነው የሚመሩት? Imagine በሚያደርጉት፣ በሚያስቡት። Free will አላቸው። እዚህ ጋር ምንም ነገር torture ቢያደርጋቸው፣ ቢያሰቃያቸው፣ ቢመታቸው always የሚኖሩት ምን እያደረጉ ነው? Imagine የሚያደርጉትን ነገር አንድ ቀን እንደሚያሳኩት እያለሙ ነው የሚኖሩት እንጂ አሁን በሚገጥማቸው ጊዜያዊ ችግር፣ ጊዜያዊ መሰናክል ውስጥ ተቀብረው አይቀሩም ማለት ነው። ወይም emotionally ለሱ react በማድረግ ጊዜያቸውን አያጠፉም። እጅግ በጣም ስኬታማ የሆኑ ሰዎችን ልዩ ከሚያደርጋቸው ነገር አንዱ የመጀመሪያው ምንድነው ብለናል? Proactive መሆናቸው ነው። Environment ኡ አይደለም drive የሚያደርጋቸው፣ value ያቸው ነው፣ ማንነታቸው። ምን አላማ አለኝ፣ ምን አደርጋለሁ፣ ከኔ ምን ይጠበቃል? Always የሚሄዱበትን መንገድ ስለሚያውቁ environment ኡ challenge ቢያደርጋቸው ህይወታቸው ምን እያደረጉ ነው የሚሄዱት? እየፈጠሩ ነው የሚሄዱት ማለት ነው። በስሜት የሚገዙት ደግሞ reactive የሆኑት ሰዎች always environment ኡ ላይ ነው so focused የሚሆኑት። Proactive የሆኑት ሰዎች ደግሞ environment ኣቸው challenge ቢያደርጋቸውም የሚያልሙትን የሚያስቡትን ነገር ነው የሚፈጥሩት ማለት ነው። ስለዚህ ከዚህ አንጻር ደግሞ ምን አለን ስቴቨን ኮቪ የሚያቀርበው circle of concern እና circle of influence የሚላቸው ሁለት critical point ኦች አሉ። በጣም ምርጥ የሆኑ ሀሳቦች ነው ማለት ነው። ይህም ማለት ምንድን ነው? Reactive የሆኑ ሰዎች ሁለት circle አለን በህይወት ውስጥ ስንኖር። በህይወታችን እጅግ በጣም የሚያስጨንቁን ነገሮች ወይም የሚያሳስቡን ነገሮች ትልቁን circle ሲወክሉ፣ influence ልናደርግበት የምንችል የእኛ direct impact ያለበት ደግሞ circle of concern በሚለው መሀል ላይ እናስቀምጠዋለን ማለት ነው። ስለሆነም reactive የሆኑ ሰዎች ምንድነው circle of concern ኣቸው እጅግ በጣም ትልቅ ነው፣ በጣም ትልቅ ነው። ያ ማለት ምንድነው? እነሱ የማይቆጣጠሩት 1000 ነገር ውስጡ አለ ማለት ነው። በጣም የሚገርመው ደግሞ circle of influence ኣቸው ደግሞ ምንድነው የሚሆነው? ወይም circle of influence ኣችን ምንድነው የሚሆነው? እየጠበበ ነው የሚሄደው። The more reactive ስንሆን ማድረግ የምንችለው ነገር፣ መቀየር የምንችለው ነገር circle ኡ እያነሰ ይሄዳል ማለት። ይሄ ለምሳሌ አሁን politics ኡ ሊሆን ይችላል። አገሪቷ ውስጥ ያለው ለምሳሌ ኢትዮጵያ አሁን ብንወስድ currently ያለችበት የፖለቲካ መዘበራረቅ አለ። Inflation ኑን ልንወስድ እንችላለን። Critics war ኡ አለ። ሌሎችም social እንትናችን አለ። ይሄ ከዘር ጋር የተገናኙ issue ዎች ማለት። አሁን እነኝህን ነገሮች ሁሉ ቀኑ ሙሉ ስናስብ፣ እነኝህን ስናብላላ የምንውል ከሆነ ህይወታችን ምንድን ነው? More reactive ነው፣ depressed እንሆናለን። ስሜታችን ይጎዳል። ለምን? እየጨለመ ነው የሚታየን፣ opportunity ው አይታየንም። ምን ሊመጣ ይችላል? Opportunity ውን access ማድረግ አንችልም። ከዚህ ባሻገር ግን እነኚህ ነገሮች እንዳሉ ሆነው still threat ናቸው፣ challenge ኦች ናቸው። መፍታት ግን አንችልም። ስለዚህ መፍታት የምንችላቸው ለምሳሌ day to day ምን እያደረግን ነው? Daily action plan አለኝ ወይ? ቤተሰቤን ሳስተዳድር ወይም ለቤተሰቤ በቂ time እየሰጠው ነው ወይ? አነባለሁ ወይ? Grow አደርጋለሁ ወይ? የሚለው ከኔ ጋር የተገናኘው part የቱ ጋር ነው? Circle of influence ውስጥ ነው ያለው ማለት። ስለዚህ ውጪ እኔ መቆጣጠር የማልችላቸው issue ዎች ላይ ትኩረት በሰጠው ቁጥር circle of influence ምን እየሆነ ይመጣል? Diminish እያደረገ እያነሰ እያነሰ ይመጣል ማለት። ያ ማለት demoralized የመሆን፣ የመጎዳት ሳይኮሎጂን የመፍጠር ይኖረዋል ማለት ነው። Proactive ስንሆን ግን ምንድን ነው የሚሆነው? Circle of concern ኣችን ልክ እንደ ቅድሙ እንዳለ ነው። እዚህም ጋር politics ኡ ይኖራል፣ ይቀጥላል። Inflation ኑ ይኖራል፣ war ይኖራል፣ የ ethnic የሆኑ issue ዎች ይኖራሉ። ሌሎችም የንግድ ስርዓት ላይ ያሉ ማጭበርበሮች፣ ለ money laundering፣ lot of things challenge ሊሆኑ ይችላሉ life ኣችን ውስጥ። ስለሆነም እነኚህ ነገሮች እንዳሉ ሆኖ ይሄኛው ሰው ግን፣ proactive የሆነው ሰው ግን ምኑ ላይ ነው more ትኩረት የሚያደርገው? ለምሳሌ personal development የራሱ መንገድ ይኖረዋል። ህይወቱ ላይ ተጽዕኖ ማሳደር የሚችሉ መጽሐፎችን ያነባሉ። ልክ እንደዚህ ደግሞ summarized የሆኑ መጽሐፎችንም refer ማድረግ ሊሆን ይችላል። ለቤተሰቡ በጣም በቂ ጊዜ ይሰጣል። ለራሱ በቂ ጊዜ ያለው፣ ከሚያገኛት ነገር ላይ ደግሞ የተወሰነዋን ምን ላይ ያውላል? ኢንቨስትመንት ላይ ያለ፣ consumer አይደለም። የተወሰነውን invest ያደርጋል። ለልጆቹ በቂ ጊዜ ይሰጣል። ለቤተሰቡም በቂ ጊዜ ይሰጣል። More of ምን እያደረገ ነው ማለት ነው? ራሱም ላይ environment ኡም ላይ እየሰራ ስለሚሄድ circle of influence ኡ through time ምን እያደረገ ይሄዳል? እየሰፋ ይሄዳል። ለምሳሌ ዶክተር አብይን ብንመለከት ያው ከልጅነታቸው ጀምሮ እናታቸው ዶክተር ይሆን ኢትዮጵያን ይመራሉ የሚል ህልም ታይቶኛል ብለው ነገሯቸው። ይህንን አመኑት። ስለሆነም ይህንን ነገር realize ለማድረግ ምንድን ነው ያደረጉት? Proactive ሆኖ ነው የተንቀሳቀሱት። ህይወታቸው ውስጥ ከተወለዱበት ቦታ፣ ከመጡበት መንገድ፣ የትምህርት ህይወታቸው ራሱ ብዙ መሰነቃቅል ከነበረው እና ከዛ አንጻር ስናየው እዚህ ጋር ይደርሳሉ ብለን አናስብም። More of ግን የሚሄዱበትን መንገድ one absolutely program ስላደረጉት የሚገጥማቸውን ነገር ሁሉ እያለፉ ምንድን ነው ያደረጉት? አሁን የመጡበት prime minister የሚሆኑበትን እድል መፍጠር ችለዋል ማለት ነው። ሌላው circle of influence ኣቸውን በማስፋታቸው ምንድን ነው የሆኑት? እጅግ giant ነበር አደለ? EPRDF፣ ኢህአዴግ ወይም ህወሓት በጣም ሰፊና ጠንካራ ድርጅት ነበር።
ግን አጠገባቸው ያለውን ሰው influence በማድረግ giant የሆነ community ፈጥረው ያንን ትልቅ ኃይል ምን ማድረግ ችለዋል? መጣል ችለዋል ማለት ነው። Even if currently war ላይ ብንሆንም ማለት ነው። ስለሆነም አንድ ቢሆንም proactive የሆነ ሰው ምን ማድረግ ይችላል? Circle of influence ኡን በማስፋት dominancy ው መፍጠር፣ የሚያልመውንም ህይወት ማምጣት ይችላል ማለት ነው። ሌላው በ proactive እና የ reactive person ኦች መካከል የምናየው የቋንቋ አጠቃቀም ነው። ቋንቋችን completely ይለያያል። Proactive የሆነ ሰው የሚጠቀመው ቋንቋና reactive የሆነ ሰው የሚጠቀመው ቋንቋ completely የተለያየ ነው። Language ለምሳሌ proactive reactive የሆነ ሰው ለምሳሌ እኔ ምንም ማድረግ አልችልም ነው የሚለው። አንድ ነገር አሁን ሲጠየቅ ልጁ ወይ እንትን ግዛልኝ፣ እንትን አድርግልኝ ብሎ ቢጠይቀው ምንድን ነው የሚለው? እኔ ምንም ማድረግ አልችልም፣ አጨቅጭቀኝ ነው የሚለው። Proactive የሆነ ሰው ደግሞ okay እስቲ አማራጮችን እንፈልጋለን፣ የሆነ ነገር ልናደርግ እንችላለን። ለምሳሌ ስለ ማንነቱም ሲጠይቅ this is who I am ነው የሚለው። Reactive የሆነ ሰው always solid የሆነ ማንነት ነው የሚይዘው። This is who I am፣ ከዚህ በላይ ልቀየር አልችልም፣ እኔ ይሄ ነኝ ነው የሚለው። Reactive person ደግሞ ምንድን ነው የሚለው? Okay, let me search options፣ መቀየር እችላለሁ፣ ምን ማስተካከል እችላለሁ፣ ምንን ማሳደግ እችላለሁ። አንዳንድ አስተሳሰቦች፣ አንዳንድ paradigm ኦች፣ perception፣ habit ኤ ምን ሊሆን ይችላል? Bad ሊሆን ይችላል። ስለሆነ ምን መሆን ይችላል ብሎ ያስባል። Always space ይሰጣል። ማደግ ይችላል፣ መቀየር ይችላል ብሎ ያስባል ማለት። ሌላው critical የሆነው ደግሞ በ haves እና በ be መካከል ያለው word ነው። Reactive የሆኑ ሰዎች ቢኖረኝ ኖሮ ብለው ነው የሚነሱት። እንትን ቢኖረኝ ኖሮ፣ የእንትና ልጅ ብሆን ኖሮ፣ የእንትን ብሔር ብሆን ኖሮ፣ ብሆን ኖሮ፣ ብሆን ኖሮ ነው። ብሆን ኖሮ ምን ይሆናል? ይሄን እናደርግ ነበር። ብሆን ኖሮ፣ ብሆን ኖሮ፣ ብሆን ኖሮ ነው። Reactive የሆኑ ሰዎች ህይወታቸው ውስጥ ዛሬ ላይ ላለው ችግር ሁሉ example የሚያደርጉት ብሆን ኖሮ፣ ብሆን ኖሮ፣ ብሆን ኖሮ ነው። Proactive የሆኑ ሰዎች ደግሞ I will be, I will be ነው። እሆናለሁ፣ እሆናለሁ፣ እሆናለሁ ነው። አዎ፣ ዛሬ እንደዚህ ብሆንም ነገ ግን ምን እሆናለሁ? ይሄን እሆናለሁ። ምን በማድረግ? ይሄን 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 በመንገድ በመከታተል። ዛሬ ግን ይሄ ነኝ reality ው፣ ነገ ግን ምን እሆናለሁ? ይሄን እሆናለሁ። ብሆን ኖሮ አይደለም፣ አይገሉትም። እንደ past tense future ነው የሚያደርጉት። እንደዚህ አደርጋለሁ፣ እንደዚህ እሆናለሁ፣ I will be, I will be, I will be ነው ማለት። ስለዚህ ቃላታቸውን እንኳን በማየት፣ የሰዎችን ቃላቶች ብቻ በማየት proactive ናቸው reactive ናቸው የሚለውንም identify ማድረግ እንችላለን። ረዘም ያለ ጊዜ እንደወሰድኩኝ ይሰማኛል። ሆኖም ይሄ በጣም powerful የሆነ፣ እጅግ በጣም ከምወዳቸው habit ኦች የመጀመሪያው be proactive የሚለው habit ነው እና በቂ የሆኑ ሀሳቦች ናቸው ብዬ ባላስብም የተወሰነ summary ግን ሰጥቻለሁ ብዬ አስባለሁ። መጽሐፉን እንድታነቡት እጋብዛለሁኝ። በቀጣይም habit ኡን ማቀርብ ይሆናል ማለት ነው። ቻናሉ ያድግ ይሰፋ ዘንድ share፣ like አድርጉ። ሀሳብ አስተያየታችሁንም ከታች comment አድርጉኝ። የ notification bell ኡንም click በማድረግ በየሳምንቱ የምንለቃቸውን content ኦች እንዲደርሳችሁ አድርጉልኝ ማለት ነው። እጅግ በጣም አመሰግናለሁ። The Seven Habits of Highly Effective People መጽሐፍን አንብቡትና የህይወታችሁ አካል አድርጉት። መልካም ጊዜ።